ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። አጭር እና ለምርጥ ሰው የሚገባ ክብር። እንደሚታወቀው በአብዛኛው ሴት ልጅ ከወንድ የበለጠ ቸር ናት። በአብዛኛው ከወንድ የበለጠ ለሰው የምትራራ ናት። እናም እሷን ልዩ አድርጎ መንከባከብ ያንተ ግዴታ ነው፣ ያንቺ ግዴታ ነው፣ የሁላችንም ግዴታ ነው። ሚስት ሴት ሚስት ነች። ሴት ልጅ እናት ነች። ሴት ልጅ ልጅ ነች፣ አያት ነች፣ አክስት ነች። ይቀጥላል። እናም እሷን ልዩ አድርጎ መንከባከብ የሁላችንም ግዴታ ነው። አዎን፣ በተለይ በተለይ ደግሞ በትዳር ህይወት ውስጥ አንዳንዱ እንደ እኔ እንጃ በምን አይን እንደሚያያት አላቅም። አዎ፣ አንዳንድ ሴት በጣም ሞኝ ነች። ባል የሚሰጣትን እንኳን ክብር መገንዘብ የማትችላለች፣ ግን የተገነዘበች ሞልታለች፣ በጣም ብዙዎቿ ማለት ነው። እናም እንዳልኩት ሴት ልጅ በአብዛኛው ከወንድ የበለጠች ቸር ነች፣ ደግ ነች። በአብዛኛው ከወንድ የበለጠ ለሰው በተለይ ደግሞ ርህራሄ ያላት ነች። እናም እሷን መንከባከብ፣ እሷን መጠበቅ የሁሉም ሰው ግዴታ ነው። አሁን ከወንድ የበለጠ ቃል ኪዳን ጠባቂ ነች። ልብ በል፣ ልብ በይ አንቺም ታማ ሴት ወይ ደግሞ ሚስት እንበል ታማ አንተን ታስታምምሃለች ባልን። ወይ ለምሳሌ ታማ ስል እርጉዝ ሆና ላንተ ታስብልሃለች፣ ትራራልሃለች። ሩቅ እንኳን ብትሆን፣ በመካከላችሁ ርቀት እንኳን ቢኖር፣ አሁን ስደቱ ብዙ ሰዎችን ብዙ ቤተሰቦችን አራርቋል። ያ እንኳን ቢሆን በጣም ነው የምታስብልህ፣ በጣም ነው የምትራራልህ። አሁን ያንተን ክፉ መስማት አትፈልግም። እናም ታማ እያለች ታስታምምሃለች። ልጇን በሆዷ ይዛ አንተም በልቧ ትይዝሃለች። አሁን አንቺንም እንደዛው ልጄ፣ አዎ አንተንም እንደዛው ልጄ በልቧ ትይዝሃለች፣ ትጨነቅልሃለች፣ ታስብልሃለች፣ ትንከባከብሃለች። ልጇን ምናልባት አላህ ይረዘቀንና ወልዳ በቅፏ ይዛው አሁንም በልቧ ያለው አንተ ነህ። ትራራልሃለች፣ ታስብልሃለች፣ ትጨነቅልሃለች፣ ሁሉን ኸይር ትመኝልሃለች። አሁን ቤቷን፣ ልጇን፣ ሁሉን ቤተሰቡን የምትንከባከበው እሷ ነች። ስንቱን ሁሉንም እንጂ ስንቱን አይደለም። የዛሬን ዓሊም፣ የሀገር መሪ፣ ትላልቅ ደረጃ የደረሰውን ሁሉ ተንከባክባ ለዚህ ያደረሰችው እሷ መሆኑን እንዳንዘነጋ። አሁን እሷ የዚህ ኡማ የመጀመሪያው እና ዋነኛው ግንብ ነች። እናም ሰው ልጅ ነህ፣ ሰው ልጅ ነች። በመካከላችሁ ለምሳሌ ባልና ሚስት ጭቅጭቅ ሊፈጠር ይችላል፣ ያለ መግባባት ሊፈጠር ይችላል። ታዲያ በዚህን ጊዜ ምን ማድረግ አለብህ? ምን ማድረግ አለብን? አሁን ችግር ጥል ቢፈጠር ድንገት በፍጹም መልስ እንዳትሰጥ፣ ለመከላከል እንዳትሞክር፣ ልታስዋሻት ልታስተባብላት እንዳትሞክር በፍጹም። አንዳንዴ አንዳንዱ ሞኝ ወንድ ወይ በዱላ ያስፈራራል፣ ወይ በድምፁ በቁጣ በስድብ ያስፈራራል። ጡንቻ ለሴት አይደለም፣ እንድትሰራበት፣ እንድትተጋበት፣ ቤተሰብህን እንድታስተዳድርበት ነው እንጂ ለሌላ የሚውል አይደለም። አሁን እናም በዚህ እንዳታስፈራራት። አሁን እድሉን ስጣት፣ ትናገር። የመናገር እድሉን ስጣት። በሆዷ ያለውን ብሶቷን ትናገር። አጥፍተሃል፣ ልብህንም ጆሮህንም ሰጥተህ በደንብ አዳምጣት። አሁን በደንብ አዳምጣት፣ ልብ ብለህ ራስህንም ዝቅ አድርገህ ፊት ለፊቷ ተቀመጥ። አንዳንዱ ሞኝ ወንድ ተኮፍሶ በማን አለብኝ በማለት አይነት ሁኔታ ይቀመጥና ተኮፍሶ ተኩራርቶ ፊቷ ይቀመጣል። ይሄ ትክክል አይደለም። አትርሳ። ስንት የዋለችልህ ውለታ አለ። ስንት ያደረገችልህ፣ ስንት ላንተ የሆነችው ነገር አለ። ምን ያልሆነችልህ ነገርስ አለ? ልጆችን ልትወልድልህ አርግዛ ስንት ጭንቅ፣ ስንት መከራ፣ በተለይ የመጀመሪያዎቹን 3 ወራት ያየችው አበሳ ይሄ ነው የሚባል አይደለም። አሁን ከዛስ 9ኙን ወራት በጭንቅ በመከራ ልጅ ልትወልድልህ ያላየችው ነገር የለም። አስታውስ ይህን ሁሉ። አሁን ብዙ ነገር ሆናልሃለች። እናም ዝቅ አድርገህ ራስህን ፊት ለፊቷ ዝቅ ብለህ ቁጭ በል። አንገትህን ስጥ። ምንም ክርክር አያስፈልግም። ምንም የምትጨቃጨቀው ነገር ሊኖር አይገባም። በአደብ ተቀምጠህ ትኩረትህን ወደ እሷ አድርግ። አንዳንዱ የንቀት ይመስል ግራ ቀኝ ይመለከታል፣ ወይ ቴሌቪዥን ተከፍቶ እንደሆነ ወይ ደግሞ ሞባይሉን አውጥቶ መጎርጎር። ላ ላ ላ ላ ላ አይገባም። ለእሷ የሚገባው ይሄ አይደለም። አሁን በፍጹም ደግሞ መልስ እንዳትሰጥ፣ በፍጹም መልስ እንዳትሰጥ። በእውነትም ከልብህ አድምጣት። አሁን መልስ ለመመለስም እንዳትሞክር፣ በእውነትም ይሁን በውሸት። አዎ ያው ታውጣ፣ በልቧ ከልቧ ያለውን ትናገር፣ እድሉን ስጣት፣ ብሶቷን ትናገር። አሁን ከዚያም በኋላ እውነትሽን ያልሽው ተሳስቻለሁ፣ ተውባ ወደ አላህ እመለሳለሁ፣ ይቅርታ አድርጊልኝ፣ ለአላህ ብለሽ ማሪኝ፣ ተሳስቻለሁ፣ ለአላህ ብለሽ ማሪኝ ብለህ ይቅርታ ጠይቃት። አሁን ሐቁ ያንቺ ነው በላት። ሰይጣን አስመስሎብኝ ነው፣ ሸይጣን አታሎኝ ነው በላት። ዝቅ ብለህ ራስን ዝቅ አድርገህ አጠገቧ። አዎ ይሄ ነው ትክክለኛው እና መሆን ያለበት። ቃል እገባለሁ ሁለተኛ ላላስቆጣሽ፣ ሁለተኛ ላልደግመው። ስህተተኛ እንኳን ስህተቱም እንደሚያርም ተናገር። ምክንያቱም ኩሉ ብኑ አደም ኸጣእ ወኸይሩል ኸጣኢነ ተዋቡን፣ ሁሉም የአደም ልጆች ስህተተኞች ኃጢአተኞች ናቸው። በላጩ ማን ነው? አሁን በተውባ ወደ አላህ ስብሓነሁ ወተዓላ የሚመለሰው ነው። እንግዲህ አዎ እንደማትደግመው ንገራት። ያለመድገምም ለራስህም ለእሷም ቃል ግባ ኢንሻ አላህ በማለት። አዎ ሴት ልጅ ሚስትህ፣ እናትህ፣ ልጅህ፣ አክስትህ ሁሉ የዚህ ኡማ ግማሽ እሷ ነችና የሚገባት ክብር ትልቅ ነው። ሴት መባሏ እኮ እሷን ዝቅ አያደርግም፣ በፍጹም ምንም አያተናንሳትም። አላህ ለእሷ የሚገባትን ክብር ሁሉ ሰጥቷታል። አንተ ደግሞ ይህን ክብር ልትነፍጋት አትችልም፣ መብቱም የለህም። ምን ይላል አልሙተነቢ? ወለው እንግዲህ ክብር አላት ብለናል። በጣም ቸር ናት፣ በጣም ደግ ነች። ይሄ ማንም ሊከራከር የሚችለው የሴትን ያህል ቸር የለም፣ የሴትን ያህል ደግ የለም፣ የሴትን ያህል ሩህሩህ የለም፣ የሴትን ያህል እጅግ በጣም የሚያዝንልህ የለም። እናም ምን ይላል አልሙተነቢ? እንግዲህ ያ ምርጥ ሻዕር ምን ይላል? ولو أن النساء كمن عرفنا لفضلت النساء على الرجال فلا التأنيث لاسم الشمس عيب ولا التذكير فخر للهلال ይላል። ሱብሓነላህ፣ ሱብሓነላህ። አዎ፣ እንግዲህ ምን ማለት ነው በአጭሩ ይሄ መልእክት፣ ይሄ የሙተነቢ ሴት ልጅን እንዳወቅናት ናት። ክብሯን፣ ሁለ ነገሯን፣ ኸይሯን፣ ደግነቷን ያወቅነው ነው። እንደዛማ በዚያ ቢለካ ኖሮ አሁን ሁሉም ሴቶች ከወንድ ይበልጡ ነበር። ያው የሚበላለጠው ሰው ልጅ በተቅዋው ነውና። ነገር ግን ምን ይላል? فلا التأنيث لاسم الشمس عيب፣ ሴት ልጅ በሴቴ መጠራቷ ለሷ ምንም የሚያጎድላት ነገር የለም፣ የሚቀንስባት ነገር የለም። ምክንያቱም ሸምስ ወይ ደግሞ ፀሐይ፣ በእንግዲህ በአረብኛ ሸምስ በሴቴ ነው፣ femininity የምንለው ማለት ነው። በሱ ነው የምትጠራው። እንደገና ሹፍ ብርሃኗ የት እንደሚደርስ፣ ኸይሯ ምኑ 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 ብንጠቅሰው የማያልቅ ፀሐይ በሴቴ ነው የተጠራችው። ነገር ግን ጨረቃ በወንዴ ነው የምትጠራው። እናም በለጠች ማለት ነው ፀሐይን ጨረቃ? በፍጹም፣ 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 በፍጹም አይደለም ማለት ነው። እናም አላህ ስብሓነሁ ወተዓላ ለዚች ክብር ለሚገባት ውዷ ባለቤቴ፣ ውዷ እናቴ፣ ውዷ ልጄ ክብሯን ልስጣት። እንዳልነው በስርዓት እንንከባከባት። አላህ ስብሓነሁ ወተዓላ ሐቋን ከፍ ነው ያደረገው። እስቲ ለምሳሌ እናት ነች። አሁን እናት ነች። ሶስት ጊዜ እኮ ነው አላህ ስብሓነሁ ወተዓላ ማንን ነው የበለጠ ልጎዳኝ የሚገባኝ በዚህ ዱንያ ክብሩን ልጠብቅለት ልንከባከበው የሚገባው ማን ነው ብሎ በጠየቀ ጊዜ أمك አሉት። አሁንም أمك አሉት። አሁንም أمك አሉት። በአራተኛው ነው أبوك ያሉት። አዎ፣ እንግዲህ እቺ ነች ሴት። በተለይ አንተ ወንድ፣ በተለይ አንተ ልጅ ለሚስትህ ያለህ ክብር ትልቅ ይሁን። ለእሷ ያለህ ፍቅር ሰፊ ይሁን። እናም እንደዛ ካደረክ ቤትህ የሞቀ ይሆናል ኢንሻአላህ፣ የደስታ ይሆናል ኢንሻአላህ፣ የተድላ ይሆናል ኢንሻአላህ። ማህበረሰቡም ቤትህ ተደላ ከሆነ ቤተሰቡ ደስተኛ ይሆናል። ቤተሰቡ ደስተኛ ከሆነ ማህበረሰቡ ደስተኛ ይሆናል። ኡማው ደስተኛ ይሆናል። ምርጥ ህይወት ይኖራል። ክብራቸውን እንጠብቅላቸው። አላህ ስብሓነሁ ወተዓላ እንደዛ አይነት ሰው ያደርግልን፣ አላህ ያደርገን። አላህ ስብሓነሁ ወተዓላ ኸይረኞች ያደርገን ለሴቶቻችን። ነቢይ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ኸይሩኩም ኸይሩኩም ሊአህሊ ወአነ ኸይሩኩም ሊአህሊ ብለዋል። ወአነ ኸይሩኩም ሊአህሊ ብለዋል። ደጋችሁ ምርጣችሁ ለሚስቱ የሆነ ነው ብለዋል። ወአነ ኸይሩኩም ሊአህሊ፣ እኔ ደግሞ ከእናንተ የበለጠ ለሚስቶቼ ደግ እኔ ነኝ ብለዋል። ኸይረኛው በላጩ ብለዋል። አላህ እንደዛ ያደርገን። ያ ረቢ ጠብቃቸው በያሉበት፣ ኸይራቸውን አብዛልን። አላህ ስብሓነሁ ወተዓላ በኸይር ላይ እነሱን የምንንከባከባቸው ህይወታችን የደስታ የብልጽግና ያርግልን፣ ሀገራችንን ሰላም ያርግልን፣ አላህ ይጠብቅልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።